3 የለውጥ ዓመታት ተስፋን በትልቁ ያሳየ፣ የመሻገርን አስፈላጊነት ያጸና ጉዞም። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኃላፊነት መምጣታቸውን የተከተለው ይኸው የለውጥ ጉዞ ኃላፊነት በተቀበሉበት ዕለት ሶስተኛ ዓመቱን ይዞ ዛሬ መጋቢት 24 ተከብሯል፣ ተዘክሯል። በአዲስ አበባ በነበረው መርሃ ግብርም የለውጥ ጉዞው ስኬትና ፈተና ተቃኝቷል። የቀጣይ ጉዞም ተዳስሷል። የኦሮሚያ ክልል ከፍተኛ አመራሮችና የፌዴራል ሚኒስትሮችና አባገዳዎች እንዲሁም የሃይማኖት አባቶች በተገኙበት በዚሁ መድረክ የለውጥ ዓመታቱን ስኬትና ፈተና የሚዳስስ መነሻ ጽሑፍ በዶክተር ብርሃኑ ሌንጂሶ ቀርቧል።
የዓለምንም ቀልብ የሳቡ፣ በተለይ ደግሞ በመጀመሪያዎቹ 6 ወራት ውስጥ የተደረጉ፣ አንድ ኢህአዴግ ራሱ concede ሲያረግ ቃል የገባው ምንድን ነው? Political space ኡን እንከፍታለን የሚል ነገር ነበረ። So liberalization ኑ አንዱ የለውጡ achievement ነበረ። ከዛ ቀጥሎ ኢትዮጵያ ለረዥም ዓመታት የፖለቲካ እስረኛ የለኝም ብላ ስትክድ የነበረ፣ የታሰሩ ጋዜጠኞች የሉኝም ብላ ስትክድ የነበረው፣ በሺዎች የሚቆጠሩ የፖለቲካ እስረኞች መፈታታቸው ትልቅ አርዕስተ ዜና ነበር።
በዚሁ ጽሑፍ ለፕራይቬታይዜሽንና የንግድ ስራ ምቹነት የተሰሩ ስራዎች፣ የታላቁ የኢትዮጵያ ህዳሴ ግድብ ከነበረበት ችግር ተላቆ ወደ ግንባታው እንዲገባ የታየው ቆራጥነት፣ የቱሪስት ቀልብ ይስባሉ ተብለው የሚጠበቁና አብነት የሆነ አፈጻጸም የታየባቸው ፕሮጀክቶች፣ ዜጋ ተኮር በሆነው ዲፕሎማሲ የታየው ስኬት፣ ቀጠናው ላይ የተሰሩ የአብሮ ማደግና ግንኙነትን የማደስ ስራዎች በስኬትነት የተነሱ ናቸው። ያነጋገርናቸው የበዓሉ ተሳታፊዎችም ለውጡ ከመምጣቱ አስቀድሞ ሀገር በምን ሁኔታ ላይ እንደነበረች ያስታውሳሉ።
ኦርቶዶክስ ተዋሕዶ ቤተክርስቲያን በውስጥና በውጭ የራሷን የሆነ ሲኖዶስ፣ የራሷን የሆነ መዋቅርና አስተዳደር ለሁለት ተከፍሎ አገልግሎት ሲሰጥበት የነበረበት ሁኔታ አይተናል። የእስልምናም በተመሳሳይ እንደዚሁ እዚህም እዛም የሚታዩ የተለያዩ ክፍተቶች ነበሩ፣ የተለያዩ ጥያቄዎች ነበሩ። እንዲሁም በፕሮቴስታንት በኩልም ስናይ ከአንድነት ሩጫ ይልቅ በብዛት በተለያየ መንገድ ከለውጡ በፊት በየግል የሚሮጡበት፣ በየግል ምዝገባ ተካሂዶ በራስ መንገድ ብቻ የሚጓዙበት ጉዞዎች እንደነበሩ።
ለውጡ ነው ይህንን ያመጣው። ከዛ በፊት እኮ የመፋጠጥ ሁኔታ ነው ያሉት እንጂ ትክክለኛ ጉዳይ አይደለም። እና ሁሉም ችግሩን የሚፈታበት መንገድና የዚህ ለውጥ ላይ በተለይ ጠቅላይ ሚኒስቴሩ የተጫወቱት ሮል ቀላል አይደለም። ኤርትራ በኩል ያለውንም በቀላሉ እንደዛ አንድ ጋር ሆኖ መነጋገር የማይችል ወደ አንድ ጋር ማምጣታቸው፣ በሱዳንም በኩል ያለው እንደዚህ ማድረጋቸው ትልቅ ትልቅ ለውጥ ነው ያለው።
የፖለቲካ ለውጡ dynamic መሆን ሲገባ ወደ static እየሆነ፣ ፓርቲው ደግሞ በውስጡ የሀሳብ ድርቀት እያጋጠመው፣ በውስጥ ደረጃ ራሱ ውስጣዊ የሀሳብ መንሸራሸር እያነሰው የመጣ፣ እናም ሁሉም ሰው ወደ ጥርነፋ፣ ወደ democratic centralism ጥርነፋ ውስጥ የገባበት ሁኔታ ነው።
የዛሬ 3 ዓመት በብዙ ኢኮኖሚያዊና ማህበራዊ ችግሮች መሀል የነበረችው ኢትዮጵያ ችግሮቿ ይፈቱ ዘንድ ብዙ ተለፍቷል። በሃይማኖት ተቋማት፣ በፖለቲካ ምህዳሩና በቀጠናዊ ሁኔታው ከለውጡ በኋላ የታየውን አስተያየት ሰጪዎቹ ያስቀምጣሉ።
Almost አለቀለባት የተባለውን ሁኔታ ሁለቱ ሀገሩ አንድ ጋር ሆነው መንግስታቸውን እንዲመሰርቱ ኢትዮጵያ ከፍተኛ ጥረት ተደርጓል። በተለይ ጠቅላይ ሚኒስቴሩን በዚህ ትልቅ role አላቸው። ሌላውም ያው እንደ ጅቡቲን የምናያለን በጥሩ relation በዚህ ለውጥ ጊዜ ከጅቡቲ መንግስት ጋር በጋራ ባይሰራ ጅቡቲ መንግስት በከፍተኛ ደረጃ ይህንን ለውጥ ባይደግፉ ሀገራችን ምን መሆን እንደምትችል መገመት ይቻላል። በሶማሌም ያለውን ሰላም ማስከበርም ሆነ በኬንያም ሌሎቹንም ጎረቤት ሀገር በሙሉ በኤርትራ በኩል አሁን የተደረገው ቀላል ነገር አይደለም።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዛሬ 3 ዓመት ወደዚህ ስልጣን ከመጡ በኋላ ግን ያየናቸው በጣም አስደናቂ በቤተ እምነቶች በኩል ወደ አንድነት እንድንሰበሰብ፣ ወደ አንድነት እንድንመጣና በአንድነት እንድንራመድ የሚያደርጉ የተለያዩ መግባባቶች እንድንፈጥር የማቀራረብ ስራ በከፍተኛ ሁኔታ በግል ጥረታቸው አድርገዋሉ። ያም የተሳካላቸው ሁኔታ አለ። በተለይ በውጭ ሲኖዶስ የነበረው የኦርቶዶክስ ቤተክርስቲያን ወደ አንድ እንዲመጣ ከዚህ እስከዛ ድረስ የራሳቸውን አውሮፕላን በመያዝ እንደገናም የመንግስትን አውሮፕላን ሙሉ በነጻ ክፍያ እዛ የነበሩት አባቶች በድንገት እንዲመጡ ጊዜም ሳይሰጡ አጭቋቸው እነሱን ይዟቸው ወደ አገር ቤት የተመለሱበት ሁኔታ አለ።
Internally ኢህአዴግ በመጀመሪያ ደረጃ የስሙ የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ነው። ነገር ግን በጥያቄ ደረጃ ግን የኢትዮጵያ ፓርቲ ሊሆን አይችልም የሚል ነገር ጥያቄ አለ። ምክንያቱም ሰፋፊ የሆነውን የኢትዮጵያን ክፍል ለምሳሌ አምስት ክልሎችን የሚያክለውን ሶማሊያን፣ ቤኒሻንጉል፣ ጋምቤላን፣ አፋሪን፣ ሀረሪን ጨምሮ እነሱም በአጋርነት፣ ምክንያቱም የአብዮታዊ democratic principle ና ፍልስፍና ደረጃ ያልበቁ ናቸው በማለት define ያደረጋቸው እና በአጋርነት ያስቀመጣቸው ነው። እሱ አንዱ ነው። ለውጡ ያመጣውና አሁን በብልጽግና ፓርቲ ስትመለከት ይሄንን የፓርቲው አካል ማድረግ አንዱ ትልቁ ነገር ነው።
በእርግጥ ኢትዮጵያ በዚህ የለውጥ ሂደት ትለፍ እንጂ ያልተሻገረቻቸው እንከኖች ብዙ ናቸው። የብሔርና ሃይማኖት መልክ የሚሰጣቸው ግጭቶች፣ የዜጎች መፈናቀልና ጅምላ ግድያም፣ የኑሮ ውድነትና የዋጋ ንረት አሁንም እየፈተኗት ያሉ ችግሮች ናቸው። ያነጋገርናቸው የበዓሉ ተሳታፊዎች ቀረ ያሉትንና ለውጡ ወደፊት ትኩረት ቢያደርግባቸው ያሏቸውን አንስተዋል።
የዚህ ሀገር politics ሩጫዎቹ ያሉትና በጠራ እና በትክክለኛ መንገድ መንግስት ሙሉ ጊዜውን የሰብአዊ ድጋፍ ከማድረግ ባሻገር የሰብአዊ ጥበቃም ሊያደርግ ይገባል። ሰው በማንነቱ መጠቃት የለበትም። ሰው በብሔሩ መጠቃት የለበትም። በሃይማኖት ምክንያት መጠቃት የለበትም። ደህንነቱ ሊጠበቅለት ይገባል። ከዚህ አኳያ ክፍተቶች አሉ። በግልጽ እዚህም እዛም ዜጎች እየሞቱ ነው ያሉት። እሱ ጋር ተያይዞ እንግዲህ በጣም የተጠናከረ ስራ ህዝቡም ሊያግዝ ይገባል።
ባህሉን ማስተማር፣ ማሰልጠን ከልጅነት ጀምሮ ደግሞ በ school ደረጃ በ KG ደረጃ ጀምሮ እያሳደግ ካልሄድክ በስተቀር የ democratic culture ኡ ገና በኛ ውስጥ በ blood stream ኣችን ውስጥ የለም። ስለዚህ እናወራለን፣ ግን በተግባር ላይ ደግሞ ችግር አለብን ማለት societal problem፣ አጠቃላይ የሀገሪቱ ችግር እንጂ የመንግስት የምናምን ችግር ብቻ አይደለም።